ሁሌ ነው ምነግራት አትሰማኝም፣ ምን ይሻላታል እንደው ይቺ ሴት ምናምን ብላ ጭቅጭቃቸውን ይጀምራሉ። ልጆቹ ጸጥ ብለዋል። በኋላም ምግብ ለመብላት ሲቀርቡ አንደኛው ልጅ የትምህርት ቤት ክፍያ እንደደረሰባቸውና እስካሁን ድረስ ብሩን እንዳላከላቸው ለአባቱ ይጠይቀዋል። አባትየውም በማስከተል ስራ busy አድርጎኝ ረስቸው ነው፣ ዛሬ ማታ አስገባላችኋለሁ ለሁለታችሁም ይለዋል። ወዲያውም በመከታተል ይሄ ወንድምህ አሁንም ትምህርት ቤት ይጣላል እንዴ ይለዋል። ወንድምየውም አንተ ትጣላለህ እንዴ አሁንም ብሎ መልሶ ይጠይቀዋል። ወንድሙ ዝም ይላል፣ ዝምተኛ ነው። ነገር ግን ውስጡ ያመቀው ንዴት አለ መሰለኝ። በኋላም በንዴት በመሃላቸው ተነስቶ እኔ ካልነኩኝ አልነካቸውም፣ ማንም ካልደረሰብኝ ማንንም ነክቼ አላቅም ብሎ በንዴት ይመልስላቸዋል። ይመስለኛል የዚህ ልጅ ባህሪ በጣም ተደባዳቢና ጸበኛ ነገር ነው ከቤተሰቦቹ መሃል። አባቱን ይሄን ነገር ከተናገረ በኋላ ክፍሉን ለቆ ይወጣል። እናትየው ትናደዳለች። አሁን ምግብ ሲቀርብ ምን ማለት ነው ጠብቀ ይሄንን ወሬ የምታነሳበት? ከበላ በኋላ አትጠይቀውም እንዴ? ምን እያረክ ነው ብላ እሷም ተናዳ ተከትላው ትወጣለች። የቀረው ልጅየው አሁ ልክ ነው፣ ይህን ነገር ማንሳት አልነበረብህም፣ ቢያንስ ከበላ በኋላ ነበር እና እሱም አይ ይህን ነገር እኔ አስቤው አይደለም ያደረኩት ምን ይሻላል ብሎ እሱም ተከትሏቸው ይወጣል። ወንዱ ብቻውን ይቀራል። በሌላ በኩል ሰራተኛዋ አሁን ድረስ ክፍሏ ሆና በጸጸት እያለቀሰች ነው ያለችው። ያ ማለት ይሄ ቦታ አልተመቻትም። በሌላ በኩል ቅድም ትራፊ እያሳየቻት የነበረውን ምግብ በግድ እያስበላቻት እዚህ ጋር እናያለን። ቢ ምን ያደርግሻል አንቺ እንደዚህ አይነት ምግብ ከበላሽ ራሱ ጊዜና ዘመን የለሽ ምን ይሆንሻልና ለምን ትደፊዋለሽ ነው። በዚህ መሃል በግድ እያስበላቻት እያለ ከውጪ ሁለቱ ልጆቿ በር እያንኳኩ ነበር። ልክ ወደ ውስጥም እንደገቡ አንደኛው ልጅ እናቱን ሰላም እንዳለ፣ ሁለተኛዋ ልጅ ግን ምን እያደረገች እንዳለች ታሳያታለች። ያት ይቺ ቀበት እህሌን እያባከነችው አሁን ብይ እያልኳት ነው ስትላ፣ አንደኛው ልጅ በንዴት አንቺ ማትበይውን ምግብ ለምንድን ነው እሷን የምታበያት ብሎ ሄዶ ሊቀበላት ሲል እናትየው በንዴት ካልመታሁት ትላለች። እንዴት ነው ይሄ ልጅ የጠገበው? ለምንድን ነው እኔን የማያከብረኝ? እንዴት ትራፊ ምግብ እኔን ብይ ይለኛል? ምናምን ብላ ትናደዳለች። ሁለተኛው ያረጋጋታል። በቃ ነይ ወደ ውስጥ እንግባ ይላታል። ድጋሚ ወደ ሌላ ትዕይንት እንገባለን። ሰራተኛዋ ላይ ምን ያህል ጭቆና እየደረሰ እንዳለ እናያለን። ያኛው ልጅ ተመልሶ ይመጣና ቂጧን ቸብ አድርጎ እማዬን እንድታየኝ አልፈልግም፣ እንደዚህ አታርግ ትለዋለች። አሁን እሷ ጋር አታስመስይ፣ እኔን እንደምትወጂኝ አውቃለሁ እና በቃ እኔ ላዝናናሽ፣ ከእንደዚህ አይነት ስቃይ ውስጥ ላውጣሽ ይላታል። እኔ አልፈልግም፣ እንደዚህ አይነት ነገር እንደማልፈልግ ከበፊቱም ታውቃለህ፣ በቃ ተወኝ፣ አንተ ደግሞ ለብቻ እየመጣ አታሰቃየኝ ትለዋለች። በነገራችን ላይ እሱ በጣም ይወዳታል። ለነገሩ እኔ ነኝ ያንቺን ህይወት የምቀይረው፣ አልሆነም እንደዚሁ እየጨቀጨቀችሽ እድሜ ልክሽን ትኖሪያለሽ፣ አሊያም ደግሞ ከእኔና አንቺ ከተስማማን እኔ ከእሷ ጭቅጭቅ ላወጣሽ እችላለሁ ይላታል። በቃ እኔ ስራዬን ነው መስራት የምፈልገው፣ ስራዬን ከሰራሁ በኋላ እወጣለሁ። በዚህ መሀል በጭቅጭቁ ውስጥ እናትየው ትመጣለች። አንተ ደግሞ kitchen ምን ትሰራለህ? ለምን አትወጣም ከዚህ ትለዋለች። አይ ቁርስ እንደደረሰ ልጠይቃት መጥቼ ነው። እና ከዛው ሆነ አትጠይቃትም ወይ? አንቺ ደግሞ ምን ያንቀራፍፍሻል? ቁርሱን በስርዓት ቶሎ አታቀርቢም ወይ ብላ ትቆጣታለች። በይ ቶሎ አቀራርቢና በልተን እንውጣ ይላታል። በሌላ ትዕይንት ድጋሚ ውጪ ላይ ፊቷን እየታጠበች እያለ ሰራተኛዋ ሶስተኛው ጨቅጫቂዋ ይመጣል። ያ ማለት የቤቱ አባወራ። ሁሉም ይከጅሏታል እሷን ከአሰሪዋ በስተቀር፣ ከሴት አሰሪዋ በስተቀር። ይህም እንደመጣ ቆንጆ ቁመና ነው ያለሽ ይላታል። እረ ጋሼ ስትለው ጋሼ አትበይኝ፣ ጋሼ ስትኝ እንደማልወድ ታውቂያለሽ ይላታል።
እና በንዴትም ይበግንና ይቆጣታል። ወዲያውም ደግሞ ስሜቱ ይገፋፋና እሷን ወደ ግድግዳ ላይ አስጠግቶ ሊስማት ሲል ድጋሚ ሴትየዋ ትመጣበታለች። ምን እያረጋችሁ ነው ስትለው፣ ምን እዚህ በረኪና ገብቶ እኮ ፊቷ ላይ ላወጣላት ነበር እንደዚህ በውሃ፣ እስቲ ውሃ አምጪልኝ ምናምን ይልና ነገሩን ለማስቀየስ ይሞክራል። ይኸው እንደ ዛሬው እንደዚህ የምታየን ከሆነ ድጋሚ ለአንቺ የሚወጥ ጥሩ አይደለም፣ እኔ የምልሽን እሺ ብትይ ይሻልሻል ይላታል። በዚያው አጋጣሚ ወዲያው እሷም ትቀበለውና ፊቷን ማጣጠብ ትጀምራለች። አንቺ እያየሽ አትሰሪም ወይ? ምን ያፈዝሻል? ፈዛዛ እያለች እየጨቀጨቀቻት ፊቷ ላይ ውሃ እየደፋች ነበር። በቃ አሁን ተሽሏታል አውጥቼላታለሁ እያለ ይጨቀጭቃታል። እሷም ነይ በቃ እኔና አንቺ ወደ ውስጥ እንግባ፣ አሁን እሷ እንደዚህ ሆና መጨቅጨቁ ጥሩ ነው ወይ ብሎ ወደ ውስጥ ያስገባታል። ሰራተኛዋ የመጨረሻ በቃ ትዕግስቷን እያጣች ነው። በጣም እየተናደደች ነው። እያለቀሰችም ነበረ በምሬት ይመስለኛል። በጣም ትልቅ ችግር ውስጥ ብትሆን እንጂ ይሄን ሁሉ ችላ አትኖርም ነበር። ድጋሚ በሌላኛው ቀን ስልክ እያወራች እናያታለን። ስልክም የምታወራው ከእናቷ ጋር ነበር። በመጀመሪያ ሰላምታ እንደተለዋወጡ እንዴት እንደተሻላትና ምን ላይ እንዳለች ስለ ህመሟ ትጠይቃታለች። ይመስለኛል እናቷ በጠና ታማለች እና እያለቻት ያለው እንደተኛችና እስካሁን ድረስ መነሳት እንዳልቻለች ትነግራታለች። እኔ ከየትም ብዬ ብሩን አመጣለሁ ትታከሚያለሽ እያለቻት ነበረ። ያ ማለት እሷ በሽታ እንዳለባትና ችግራቸውም የነበረው ገንዘብ እንደሆነ እዚህ ጋር መረዳት እንችላለን። ወዲያው ስልኩን አውርታም ሳትጨርስ አባወራው ከየት መጣ ሳይባል ወደ እሷ ቀርቦ ከማን ጋር እያወራች እንዳለ ይጠይቃታል በተረጋጋ መንፈስ። በኋላም እሷ ብዙም ሳትቆይ ከእናቷ ጋር እያወራች እንደሆነ ትነግረዋለች። እና ምንድን ነው የሚያስለቅስሽ ናፍቆት ነው ወይ ሲላት፣ እንደዛ በሆነ በምን እድሌ ትላለች። እና ምንድን ነው እናቴ መታከም አለባት እና ገንዘብ ያስፈልገኛል እሱ ነው የሚያስለቅሰኝ ትለዋለች። እና ለምንድን ነው ቀድመሽ ያልነገርሽኝ ይላታል። ያው እኔ ብትነግሪኝ ኖሮ እስካሁን ከቨር አድርገው ነበር። ለመሆኑ ምን ያህል ብር ነው ብሎ ይጠይቃታል። እሷም 5,000 ብር ነው ትለዋለች። በይኔ እሰጥሻለሁ ይላታል። እሷ ደግሞ ስጦታ ከሆነ አልፈልግም፣ ግን በየወሩ ከደሞዜ ላይ ከቆረጥክ እሺ ስጠኝ እንደ ብድር ትለዋለች። በይ የድሃ ቅንጡ እያለ ጥቅስ ነገር እያምትን እያላት አትግደርደሪ፣ እኔ እሰጥሻለሁ ችግር የለውም እንደ ስጦታ ነው የምሰጥሽ ይላታል። እሷ የፈራችው ይሄንን ገንዘብ ሰጥቷት ያው ሌላ ነገር እንዳይጠይቃት ስለፈራች ብድር ከሆነ እቀበላለሁ ብለዋለች። እሱም እንደዛ ነበር ሀሳቡ። በሌላ በኩል ሁለት ወንድማማቾች እያወሩ ነው። አንደኛው ምን ይለዋል? ልጅቷን ሳልወዳት አልቀርም እና በጣም እፈልጋታለሁ ብሎ ሲነግረው ቺ እኛ ቤት የምትሰራዋን እንዴት ከእሷ ፍቅር ይይዝሃል ይለዋል። አንተን ማማከር አልነበረብኝም ብሎ ሲመለስ ችግር የለውም አታስብ፣ ከወደድካት ወደድካት ነው ይለዋል። እና ምን ማድረግ እንዳለበት ምናምን እያማከረው ነበረ። ብዙም ሳይቆይ ወደ ሁለተኛው ትዕይንት እንገባለን። ሴትዮዋ ከቤት ልትወጣ ነው ከአንድ ልጇ ጋርና ከባሏ ጋር እና አንደኛው ልጅ እዚህ ቤት እንደሚቆይና ምሳውንም በጊዜው እንድትሰጪው እራትም አትጠብቁን ብሎ ትለዋለች ትላታለች እየተቆጣች። ታናሽ ወንድሙ ምን ይላል? እሷንስ ብያትያትም ወይ እሷ ግን እኛን እንድትጠብቀን ነው ይላታል። ጭቅጭቁም ብዙ ሳይጀምሩ ባልየው ያቋርጣቸውና በቃ እንውጣ አሁን አንጨቃጨቅ፣ አንቺም ራትሽን ብይ እሺ አትጠብቂን ብሎ ይነግራታል። በቃ ይሄን ነው የምትፈልጉት አይደለ? አሁን በሉ እንውጣ ይላሉ። ይመስለኛል ፕሮግራም ዝግጅት ሊሄዱ ነው። አንደኛው ወንድም እቤት ነው የሚውለው ማለት ነው። በዚህ ሰዓት የእሱን ክፍል ገብታ እያነጠፈች እያለ እሱ ይገባል። እንደገባም ማን ነው ክፍሌ ግቢ ያለሽ ይላታል። እናት ነች ገብተሽ አጸዳድይለት ያለችኝ ይላታል። ይመስለኛል ክፍሉን ለማጽዳት አይደለም የመጣሽው እኔ ናፍቄሽ ነው ብሎ ይነግራታል። እንደዚህ አይነት ነገር እንደማልፈልግ ነግሬህ ነበር ከዚህ በፊት እና ተወኝ ትለዋለች።
ክፍሌ ድረስ መተሽማ እኔን ፍለጋ ካልሆነ ለሌላ ለምንም ነገር አይሆንም ይላታል። ወዲያውም እድሉን ሲጠብቅ ነበርና ይህንን አጋጣሚ በትግል ይታገላትና ከዛም በኋላ ይደፍራታል። ብዙም ሳይቆይ እሷ ክፍሏ ውስጥ እያለቀሰች ነበረ። እናቷንም እየጠራች ክብሬን ወሰደው፣ የልጅነት አበባዬን ወሰደው እያለች እያለቀሰች ነበረ። ይህን ሁሉ ሳረግ የነበረው ለአንቺ ብዬ ነው እማዬ፣ ተጎዳውልሽ እያለች እያቃሰተች ስቅስቅ ብላ እያለቀሰች ነበረ። ይሄ ሁሉ መከራ እያንዳንዳችን ቤት ሊኖር ይችላል እና ብዙዎችም አረብ ሀገር ያሉ ሴቶች ይሄ ነው ችግራቸው። እያለ እያለ ወደ 2 ሰዓት አካባቢ ገደማ እሷን በንዴት በሩን ከፍታ ትወጣና የማይሆን ነገር ልታደርግ ነበረ። አሁን ላይ እምባዋን ጠራርጋ ቆፍጠን ብላለች። እሱም ቲቪ እያየ ነበረ። በእጇ ቢላ ይዛለች። ድርጊቱን ለማድረግ መወሰን ብቻ ነበር የሚጠበቅባት። እያያት አይደለም፣ ምን እያደረገች እንዳለም አያውቅም። ቢላውን ይዛ ብቻ እያለቀሰች ነበር። በኋላ የሚጠረጥርና ወደ እሷ ሲዞር አንቺ ቢላውን ይዘሽ ምን ልታደርጊ ነበር ይልና በጥፊ ይመታታል። በኋላም ልታመልጠው ስትሞክር ይይዛታል። አንገቷንም ይዞ እየመታት ነበር እዚህ ጋር። አሁንም ድጋሚ እጇ ላይ ነው እንዳለ ነው ቢላው። በኋላም ይወረወርባትና ወደፊት ለፊት ይወድቃል። በዚህ ሰዓትም አልተዋትም፣ እየመታት ነበረ። እንዴት ብትደፍሪ ነው ይላታል። ተንፏቋ ቢላውን ታነሳለች። በእጇም እየያዘችው እያለ ሁለቱ ይላፋሉ። ያስጥላታል። ድጋሚ ድጋሚ ከመሬት ታነሳለች። አሁንም ድረስ እየተላፉ ነው። አሁን በእጇ ይዘዋለች። በኋላም ወደ እሱ ትሄድና አንገቱ ላይ ትወገዋለች። እያረገችው ባለው ነገር ትደናገጣለች። ወንድሙ ይመጣል። ወደ ቤት እየገባ ነበረ። ስታየው ወግተዋለች። ምን ለማለት ፈልጌ ነው? አንዳንድ ሰራተኞች በራሳቸው ጥፋት አይደለም እንደዚህ የሚያደርጉት፣ የሚያደርጉት ነገር ሲጨናነቁ ነው። እናንተስ ምን ትላላችሁ? ትክክል ነበረች ወይስ ጥፋቱ የማን ነው? Comment ላይ አስቀምጡልኝ።